ናታን እንደ ዛሬ ጀግና ሆኖ አያውቅም። እንደሚታወቀው ብዙ ጊዜ ያፌት ጋር ቢጋጩም የዛሬው ደግሞ በጣም ለየት ያለ ነው። ናታን ያፌትን ፊት ለፊት መጋፈጥ ችሏል። እንደሚታወቀው ኤፍራታና ናታን ከቤት ወጣ ብለው ነበረ። ከቤትና ከከተማ ሊወጡ የቻሉበት ዋነኛ ምክንያት ገነት በሰራችላቸው system ነው። እሱን ተጠቅመው ለያፌት የእንቅልፍ መድኃኒት በመስጠት ነበረ። እንቅልፍ ላይ ብዙ ለረዥም ሰዓታት ተኝቶ ነበር። በዚህን አጋጣሚ ደግሞ ናታንና ኤፍራታ አብረው ከከተማ ወጣ ብለው ነበረ። እንግዲህ ከዛ መልስ ከያፌት ጋር በዚህ መልኩ ተናንቀዋል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ሐረግ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። እውነት የናታን ጀግንነት የዛሬው በጣም የተለየ ነው። የናታንና የኤፍራታ መልሶ ጥምረታቸው ያስደሰታችሁ ደግሞ በአስተያየቶቻቸውን በ comment ስር መጻፍ እንዳትረሱ። ምክንያቱም ኤፍራታና ናታን እንግዲህ እነ ኤፍራታ በገነት በነገረቻቸው መንገድ ሁሉን ነገር ካስተካከሉ በኋላ ከከተማ ወጥተው ጥሩ የሚባል ጊዜ አሳልፈዋል። እውነት ለመናገር ኤፍራታም ሆነች ናታን ይህንን ነገር ህልም ነው ወይ በማለት በተደጋጋሚ እርስ በራሳቸው ሲጠያየቁ ነበረ። እውነት ያልመሰላቸው ይሄ የደስታ ጊዜያቸው እንግዲህ ወደ ማጠቃለሉ ሲሄድ ናታን ማኖ ያፌት ከእንቅልፉ ነቃ። ከእንቅልፉ ሲነቃ ብዙ ሰዓት ቆይቶ ስለነበረ ሲያየው ሰዓቱ በጣም ሄዷል። እነ ኤፍራታስ ኤፍራታና ገነትስ በማለት እንግዲህ አቤልን የጠየቀው። አቤል ደግሞ እኔ ምን አውቃለሁ ከወጡ እኮ ቆይተዋል በማለት ነበረ እየነገረው። በጣም ቆየሁ እኮ ተኝቼ ነበር በማለት እንግዲህ ተደናግጦ ከቤት ለመውጣት ይፈልግና የት እንደሆነች በማለት እንደገና ተመልሶ ኤፍራታ እያለ ሲጣራ ነበር። ያፌት እንግዲህ በጠረጠረውና በፈራው መልኩ ኤፍራታና ናታን ተመልሰው በአንድ ላይ እየሆኑ ነው። የኤፍራታና የናታን ጥምረት ያፌትን ያሳስበዋል። ሁለታቸው በአንድ ከሆኑ ምናልባትም በተለይ ኤፍራታ ከናታን ጋር በፍጹም መሆን የለባትም። ኤፍራታ ከናታን ጋር ከሆነች ስለ ያፌት ብዙ የምታውቀው ነገር ስላለ ምናልባትም ደግሞ በቤታቸውም እንደዚሁም ደግሞ በያፌትና በናታን መካከል ያለው የዝምድና አጋጣሚ እንደዚሁ ብዙ ምስጢሮችን ታውቃለች። የቤዚ አባት ህልፈተ ህይወቱ በማን ምክንያት እንደሆነ already ልክ ያፌት እንዳለው ኤፍራታ ማወቅ የማይገባትን ነገር ሁሉ ስላወቀች በፍጹም በቃ ከኔ ስር መጥፋት የለባትም በማለት በዚህ መልኩ እንግዲህ ስልኳንም ብዙ ነገሮቿን በሱ ቁጥጥር ስር በማዋል ሲቆጣጠራት ነበረ። ነገር ግን አሁን ከሁሉም ነገር አልፎ ኤፍራታ ነገሮችን ሁሉ በማለፍ ወደ ናታን ለመጠጋት ትችላለች። ኤፍራታ ወደ ናታን የተጠጋቸው በነገራችን ላይ ዝም ብላ አይደለም። ናታንን ማግኘት ስለቻለች ወይም ደግሞ የእንቅልፍ መድኃኒቱ ሰርቶ ያፌት ለረዥም ሰዓት ስለተኛ ብቻ ሳይሆን አሁን ያፌት ናታንን አንድ ነገር አደርገዋለሁ ቢል እሷም ናታንን እንዳያጋልጥባት ያፌትን በብዙ አይነት ወጥመዶች ይዘዋለች። ከያፌት ብዙ መረጃዎች ይዛበታለች። አሁን ኤፍራታ ያፌት እንደሚያስባት የድሮዋ ኤፍራታ አይደለችም። እንደሚታወቀው ወደ ድርጅቱም ሄዳ ነበረ። ለተወሰነ ጊዜ ድርጅቱም ውስጥ አብራቸው ስትሰራ ነበረ። የድርጅቱን ቦታም እንደዚሁም ደግሞ ሴቶቹ ያሉበትን እያንዳንዱ ቦታ አጥንታለች። ወደ ድርጅቱም በሄደች ጊዜ የሚጠቅማትን መረጃ የያዘ ፋይል ይዛን የወጣችው። እርግጥ ያፌት የእሱ ስራዎችን ለመሸፈን በሷ ፊርማ ተጠቅሞ አሁንም የማስፈራሪያ ወረቀት አስቀምጦላታል። እንደሚታወቀው ባሳለፍነው part ላይ ከሶስት ከአራት part ኦች በፊት ይመስለኛል ወደ መስሪያ ቤት ለስራ እየሄዱ ሳለ ኤፍራታ ታማ ነበርና መንገድ ላይ በቃ እነዚህን ወረቀቶች ፈርመሽ እኔ ደግሞ ሌላውን በግሌ እንድስተካከልልሽ አድርጋለሁ። እንደምታውቂው ኤፍራታ አሁን አንቺ የምትጀምሪው ስራ በጣም ቀላል የሚባል ስራ ስላልሆነ መጀመሪያ በህጎቹ መስማማት አለብሽ በማለት እንግዲህ ወረቀቱ ላይ እንድትፈርም አድርጓታል።
በወቅቱ ኤፍራታ አሟትም ስለነበረ ምንም ቢሆን በቃ እኔ አሁን ካለሁበት አይበልጥም በማለት ወረቀቱን ሳታነብ ነበር የፈረመችው። ያ የፈረመችበት ወረቀት ደግሞ ለያፌት አሁን ናታን ናኢፍ በሚለው ስሙ ያፌትን ለማጋለጥ እየሰራበት ባለው አጀንዳ ላይ ዋና ኃላፊ የስራቸው ዋና ኃላፊ ኤፍራታ እንደሆነች የሚገልጽ ወረቀት ነው። እንግዲህ የአንድ ኃላፊ በድርጅቱም ሆነ በሚሰራው በትዕዛዙ መሰረት ነው ሁሉም ነገር የኃላፊው ፊርማ መቀመጥ አለበት ፋይል ላይ። እና እዛ የኃላፊው ፊርማ ላይ እንደ አጋጣሚ የኤፍራታ ስም ነበረ፣ ፊርማ ነበር እንትን ያለው። በወቅቱ ስም አልተገለጸም ነበር። ምክንያቱም ከላይ ምናልባትም ያፌትም ኤፍራታም ሊል ይችላል። ነገር ግን በፈረመችበት ጊዜ ስም አልተጻፈም ነበረ። ነገር ግን እሷ ከፈረመች ዋናው ፊርማው ነው እና ጽሁፉን ደግሞ ቀስ ብለው መጻፍ ስለሚችሉ በጥቅሉ ኤፍራታ ፊርማውን ፈርማለች። አሁን እንግዲህ በነ ወይዘሮ ትዝታ ድርጅት አማካኝነት ናኢፍ እየሰራ ያለው ዋና ስራ ያፌትን ለማጋለጥ ወደ መጨረሻ part ላይ ሲደርስ ያፌትም ደግሞ ኤፍራታን ያስፈረማትን ወረቀት እሱም እንደ መከራከሪያነት ያወጣል ማለት ነው። ይህ ግን በመርማሪ ፖሊሱ እገዛ ኤፍራታ ነጻ የምትሆንበት አጋጣሚ ይኖራል። በሌላ መልኩ አሁን ናታንንም ሆነ ኤፍራታን እያሳሰበው ያለው የጽዮንና የቤዚ አንድነት ማጣት ነው። የጽዮንና የቤዚ አንድነት ማጣት ምክንያቱም በፍጹም እየተስማሙ አይደለም። ይህ ሊሆን የቻለው ደግሞ በሉሊት አማካኝነት ነው። ሰሞኑን ሉሊት እህቴ እህቴ ማለት አብዝታለች። እባክሽን ሉሊት እህቴ ብለሽ አትጥሪኝ፣ አሁንስ እህቴ የሚል ነገር አስጠላኝ እስከ ማለት ደርሳለች ቤዛ። ወይዘሮ ሉሊት እንግዲህ ቤዚን ብዙ ጊዜ እህቴ እያለች ስትጠራት ሉሊት ደስ ቢላትም ቤዚ በጣም ትናደዳለች። የምትናደደውም ደግሞ እህቴ ብላ ስለጠራቻት ብቻ ሳይሆን እህቴ የሚለው ቃል ጽዮንን ስለሚያናድዳት ነው። ጽዮን ይህንን ነገር በሰማች ቁጥር በተደጋጋሚ ከቤዛ ጋር ትጋጫለች። እንደምታውቀው ቤዚ ብቸኛ ነች። በዙሪያዋ ያሉትን ቢያንስ ናታንን፣ ጽዮንንና እንደዚሁም ሉሊትን እንደ ቤተሰብ አድርጋ ያየች አብራቸው ለመኖር ብትችልም ብትፈልግም ልትችል ግን አልቻለችም። እንደሚታወቀው ሁለታቸውም ከሁለቱም ወገን እየተጣሉ ነው። ናታንም በጽዮን አይደራደርም። ሉሊትም ደግሞ በእንጀራዋ አትደራደርም። ያደረገችውን የፈለገችውን የማትወደውን ነገር ሁሉ አድርጋ በቤዚ መወደድ እና እዛ ቤት ለመቆየት ትፈልጋለች። እንደሚታወቀው ካሳለፍነው part ም ላይ እንዳያችሁት በህልም አማካኝነት በተለያዩ ነገሮች አማካኝነት የሆነ ጊዜ ቤዚ እንደዚህ አይነት ነገር እንደሚያሳዝናት ስለምታውቅ ምን አየሁ መሰለሽ፣ በጣም የሚያስፈራራ ህልም አይቼ ከአንቺ ከዚህ ቤት አስወጥተሽኝ ትንሽዬ የላስቲክ ቤት ሰርቼ ዝናብ ጥሎብኝ በጎርፍ ሞቼ ከዛም በኋላ ደግሞ አንቺ ደግሞ ወጥተሽ መሞቴን ስታይኝ በእኔ ምክንያት ነው እያልሽ በጣም ስታለቅሽ ያየሁሽ በማለት ይሄን አይነት ትረካ ተርካ ቤዚ እንድታዝንና የእውነት እንዲመስላት በማድረግ እንግዲህ ቤዚ አሁን ደካማ ጎኗን እየተጠቀመችባት ነው ያለችው ሉሊት ቤዛን። ይህ ነገር ደግሞ ከጽዮን ጋር እስከ መጨረሻው እንዳይስማሙ እያደረጋቸው ነው ያለው። ከአሁን በፊት ጽዮን ላይ በተደጋጋሚ እሷ ላይ ጉዳት ለማድረስ ሞክራ ነበረ ሉሊት። አሁን ደግሞ ከቤት እንዳትባረር የምትችለውን ሁሉ እያደረገች ነው ያለችው። የጽዮንና የቢንያም መታረቅና የሁለታቸው ጥምረት ደግሞ ለናታንም አንድ ጥሩ ነገር ሆኖለታል። ምክንያቱም እርግጥ ናታን ለቢንያም በጣም የቅርብ ጓደኛውና ሚስጥረኛው ቢሆንም በጽዮን ግን አይደራደርም። ካሳለፍነው part ም ላይ እንዳያችሁት ወንድም ብቻ ሁናት እንደ እኔ በሌለሁበት ሰዓት ከጎኗ ልትሆን ይገባል በማለት ለቢንያምም ነግሮን ነበረ። እንግዲህ ያንተ ጓደኝነትን ከማጣ አንተ እንዳልክ አደርጋለሁ በማለት በጽዮንና በቢንያም መካከል የተወሰነ ጊዜ ክፍተትም ተፈጥሮ ቆይተው ነበረ። ነገር ግን እውነተኛ ፍቅር ስላላቸው በጽዮንና በቢንያም መካከል ልዩነት ፈጥሮ መቆየት አልተቻለም። እንደዚሁም ሁለታቸውም በመታረቅ እንግዲህ የሁለታቸውን ጥምረት አውጀዋል። የወይዘሮ ገነት System ግን በጣም ነው የተመቸኝ። እንግዲህ እንደሚታወቀው ያፌት አሁን ብዙ ነገር አምልጦታል። ኤፍራታ አለሟን ስትቀጭ ከናታን ጋር፣ እሱ ደግሞ ያፌት ደግሞ በህልሙ እያያቸው ነበረ መሰለኝ። እንግዲህ እንደነቃ ኤፍራታ እያለ ነው ከፎቅ የወረደው። ከዛም በኋላ ኤፍራታን ከናታን ነጥቆ መውሰድ እንደዚሁም ደግሞ ናታንን ማስፈራራት በፍጹም ቀላል አልሆነለትም ለያፌት። እንግዲህ እስከ ድብድብ እስከ ጥርሱን እስከ ማውለቅ ድረስ ደርሷል። እስኪ በቀጣይ part ውስጥ ምን ይፈጠራል የሚለውን ደግሞ አብረን የምናየው ይሆናል። ስላዳመጣቸው ከልብ አመሰግናለሁ። በቆይታዬ ላይ በንግግሬም ላይ ምናልባት ጥፋት ካለ ይቅርታ አድርጉልኝ። መልካም ጊዜ።